አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የብልጽግና ኃይል እየፈረሰ ነው ሲሉ አመራሩ ተናግሯል። በአማራ ክልል የተለያዩ ቦታዎች ውጊያዎች ተደርገው ጥቃቶችም ተፈጽመው ጉዳቶች አጋጥመዋል። የፋኖ ኃይሎች ደግሞ በተለያዩ ስፍራዎች ታጣቂዎቻቸውን አሰልጥነው ማስመረቃቸውን እየገለጹ ናቸው። ተጨማሪውን አዘጋጅተናል። በአማራና ኦሮሚያ ክልሎች ያለውን ጦርነት ልክ ማስገባት አላቃተንም ሲሉ ፕሬዝደንት ታዬ አጽቀሥላሴ ገለጹ። ፍትሐዊ ባልሆነ መንገድ የተነጠቅነው ቀይ ባህርን ለማስመለስ እየሰራን ነው ሲሉም በፓርላማው ተደምጧል። ሌላኛው የምንመለከተው ጉዳይ ይሆናል። የብልጽግናው አገዛዝ የጦር ጀቶች ሸመታ ነው በሚል ያፈተለከው መረጃ መነጋገሪያ ሆኗል። የአገዛዙ ጀነራሎች ወደ ምስራቅ አውሮፓ በተጓዙም ጠቅላይ ሚኒስትሩም ወደ ሩሲያ ባቀኑ ተመሳሳይ ሰሞን የወጣ መረጃም ሆኗል። እንቃኘዋለን። የኢትዮጵያ መንግስት የመሳሪያ አፈሙዙንና የጦርነት ነጋሪቱን ያቁም ይላል ከትግራይ ክልል የተሰጠው መግለጫ። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ወደ መሳፍንት ዘመን ሊመልሱን እየሞከሩ ነው ሲሉ ተደምጧል። እናንተም ታደምጡታላችሁ። ይህ በእንዲህ እንዳለ እጃችንን ብንሰጥ አንድ በአንድ ያጠፉናል ሲሉ የትግራይ ወታደራዊ አዛዡ ተናግሯል። ብዙ ጠላቶቻችንን ቆላ ተንቤን ላይ ቀብረናቸዋል ሲሉም ተሰምቷል። እንመለከተዋለን። የኢትዮጵያ አየር መንገድ በአውሮፕላን እጥረት የተነሳ እድገቱ ከ15% መብለጥ እንዳልቻለ ይፋ አደረገም። ተጨማሪውን ይዘናል። የሩሲያው ፕሬዝደንት ቭላዲሚር ፑቲን አሜሪካ ለዩክሬን ቶማሃውክ የረጅም ርቀት ተወንጫፊ ሚሳኤልን የምታስታጥቅ ከሆነም ከዶናልድ ትረምፕ ጋር መሻሻል አሳይቶ የነበረው ግንኙነታችን ይበጠበጣል ብለዋል። በሌላ በኩል ኢራን ከዚህ በኋላ ከዓለም አቀፉ የአቶሚክ ተቆጣጣሪ ድርጅት ጋር ትብብራችን መቀጠሉ አስፈላጊ አይደለም ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግና ኃይል እየፈረሰ ነው ሲሉ አመራሩ ተናግሯል። በአማራ ክልል የተለያዩ ቦታዎች ውጊያዎች ተደርገው ጥቃቶችም ተፈጽመው ጉዳቶች አጋጥሟል። የፋኖ ኃይሎች በተለያዩ አካባቢዎች ታጣቂዎቻቸውን ለወራት አሰልጥነው ማስመረቃቸውን እየገለጹም ይገኛሉ። በክልሉ በተለይም በወሎ ቀጠናም ከነበረው የቅርብ ጊዜ ጠንካራ ውጊያ ማግስት ትናንትና ዛሬ መነጋገሪያ የሆኑት ጉዳዮች ደግሞ የአቶ ተመስገን ጥሩነህ የአማራ ሕዝብን ባንዳና ተላላኪ ሲሉ የሰደቡበት ንግግርና የፋኖ ኃይሎች በተለያዩ ስፍራዎች ያሰለጠኗቸው ታጣቂዎቻቸው ጉዳይ ናቸው። ከነዚህ የፋኖ ታጣቂዎች ምርቃት ጋር በተያያዘ መልእክት ያስተላለፉት የፋኖ አመራሩ አስረስ ማረም የብልጽግና ኃይል እየፈረሰ የኛ ኃይል ደግሞ እየተገነባ ነው ባይ ናቸው። ይህንን ኃይል የአማራ ሕዝብን ህልውና የሚታደግ ብቻ ሳይሆን የኢትዮጵያን ዘላቂ ሰላም የሚያዋልድ፣ የምስራቅ አፍሪካን የኃይል ሚዛንም የሚጠብቅ ኃይል የመገንባት ሂደት ነው ሲሉ ያስቀምጡታል። በእርግጥ በብልጽግናው መንግስት በኩልም የሰራዊት ዝግጅትና ስልጠና ነው የቀጠለው። ከሳምንታት በፊት በተለያዩ የሀገሪቱ ወታደራዊ ማሰልጠኛ ተቋማት የተመረቁናም ወደ እርስ በርስ ጦርነቶችም የተላኩ ወታደሮችን ለመተካት በተለያዩ የሀገሪቱ አካባቢዎች የጅምላ አፈሳዎች ሲደረጉ መሰንበታቸው የሚታወቅ ነው። የሆኖ ሆኖ በአማራ ክልል በተለያዩ አካባቢዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች አሁንም መቆሚያ ያገኙም አልሆኑም። ከነዚህ ውስጥ በጎጃም ቀጠና እንጅባራ አካባቢ የተፈጸመው የዛሬው ጥቃት በቀዳሚነት የሚጠቀስ ነው። ይህ ጥቃት በተለይም በአድማ ብተና አባላትና በሚሊሻዎች ላይ ጉዳት ማስከተሉ ተሰምቷል። በሰሜን ወሎ ዞን ከወልዲያ እምብዛም በማይርቅ ስፍራም ዶሮ ግብር በተባለ አካባቢ በጉዞ ላይ የነበሩ የቀጠናው የጸጥታ አመራሮች ላይ ጭምር ጥቃት ደርሶ ጉዳት ማስከተሉ ነው የተገለጸው። በጎንደር ቀጠና ፎገራ ወረዳ የተለያዩ ስፍራዎች፣ በማዕከላዊ ጎንደር ሚካኤል ደብር ተብሎ በሚጠራ ስፍራ የደረሱትም እንደዚሁ። በክልሉ እንዲህ ከ2 ዓመት በላይ ለዘለቀ ጊዜ መፍትሄ ያጣውን የፖለቲካ ውድቀት የወለደውን የጸጥታ ችግር የሀገሪቱ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ደግሞ በሚሊዮኖች የሚቆጠረውን የአማራ ሕዝብን ተላላኪና ባንዳ ስለሆነ የተፈጠረ ነው በማለት እየገለጹት ቀጥሏል።
የብልጽግናው አገዛዝ የጦር ጀቶች ሸመታ ላይ ነው በሚል ያፈተለከው መረጃ መነጋገሪያ ሆኗል። የአገዛዙ ጀነራሎች ወደ ምስራቅ አውሮፓ በተጓዙ፣ ጠቅላይ ሚኒስትሩም ወደ ሩሲያ ባቀኑ ተመሳሳይ ሰሞን የወጣ መረጃም ሆኗል። ከቀናት በፊት የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳም ዋነኛ ዓላማው ጦር መሳሪያ ሸመታ ያደረገ ጉዞን ወደ ቤላሩስ ማከናወናቸውን መዘገባችን ይታወሳል። የቤላሩሱ መከላከያ ሚኒስትር ታዲያ ከምስራቅ አፍሪካ ሀገር ጋር ተደጋጋሚ ስምምነት እየፈረምን ነው፣ ኢትዮጵያ ጠቃሚ ሀገር ናት ብለው የወዳደቀ ጦር መሳሪያ ማራገፊያቸው ያደረጓትን ሀገር ማወደሳቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ደግሞ እንዲሁ ከቀናት በፊት ግብዣ ጠይቀው ወደ ሩሲያ አቅንተው ኒውክሌር ስለመታጠቅም ተናግረው መመለሳቸው ይታወሳል። ዛሬ ስለ አገዛዙ የጦር መሳሪያ በተለይም የጦር ጀት ሸመታ መረጃ የተሰራጨውም እንዲህ ካሉ ሁነቶች በኋላ ነው። የብልጽግናው አገዛዝ የሩሲያ ሱ 35 ተዋጊ ጀቶች ግዢ ስምምነትን መፈረሙን ያፈተለኩ መረጃዎችንና ማስረጃዎችን ዋቢ አድርጎ ብላክ ሚረር የተሰኘው የጠለፋ ቡድን ገልጿል። እነዚህ ከሩሲያው ግዙፍ የመከላከያ ኩባንያ ሮስቴክ ሾልኮ የወጡ ሰነዶች እንደሚያሳዩት ከሆነ ሱ 35 ተዋጊ ጀቶች ወደ ኢትዮጵያ ለመላክ መታቀዱንም የሚያብራሩ ሆኗል። ሾልኮ የወጣው የደብዳቤ ልውውጥ እንደሚያመላክተው የሮስቴክ ቅርንጫፍ የሆነው የሩሲያ ራዲዮ ኤሌክትሮኒክ ቴክኖሎጂስ ተቋም ለኢትዮጵያ የተመደቡ 6 ሱ 35 አውሮፕላኖች ቁጥርና ማሳያ ስርዓቶችን እንዲያመርት በ2022 ትዕዛዝ መቀበሉን ይፋ ያደረገ ነው ይላል። ብልጽግና ለዚህ የጦር መሳሪያ ግዢ ስንት እንዳወጣ ግን የተጠቀሰ ነገር የለም። የአገዛዙ ባለስልጣናትም ይሁኑ ወታደራዊ አዛዦች በኢትዮጵያውያን ላይ የሚተኮሱትን ከቀላል እስከ ከባድ መሳሪያም ሲሸምቱ ከርመው ከቅርብ ጊዜ ወዲህ ደግሞ ወደ አሰብ እንዘምታለን በሚል ዝግጅት እያደረጉ እንደሆነ ሲገልጹ ይሰማሉ። እነዚህ ግዢዎች ከዚህ ጋር የተያዙ እንደሚሆኑ ግምቶች የሚቀርቡትም ለዚህ ነው። አገዛዙ በሀገር ውስጥ ለሚያደርገው የእርስ በርስ ጦርነት የሀገሪቱን አንጡራ ሀብት እያወጣም ጦር መሳሪያን በዓለም ዙሪያ ካሉ ሀገራት ሸምቶ በራሱ ሀገር ዜጎች ላይ አርከፍክፏል። በፈረንጆቹ 2021 እና 2022 የጠቅላይ ሚኒስትሩ አገዛዝ የጦር መሳሪያዎችን ከምስራቅ አውሮፓ፣ ሩቅ ምስራቅ ሀገራትና እንደ ቦስኒያና ሄርዞጎቪና ካሉ ትናንሽ ሀገራት ከኪም ጆንግ ኡኗም የማዕቀብ ማራገፊያ ሀገር ሰሜን ኮሪያ ሳይቀር ጦር መሳሪያ መግዛቱ መዘገቡም ይታወቃል። ከወራት በፊት ደግሞ ከምስራቅ አውሮፓ የተገዙትን የተጠገኑ የሱ 30 የጦር ጀቶችን በውድ ዋጋ መሸመቱ መገለጹ የሚዘነጋ አይሆንም። የኢትዮጵያ መንግስት የመሳሪያ አፈሙዙንና የጦርነት ነጋሪቱን እንዲያቆም ይላል ከትግራይ ክልል የተሰጠው መግለጫም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ወደ መሳፍንት ዘመን ሊመልሱን እየሞከሩ ነው ሲሉ ተሰምቷል። ብሔራዊ አንድነትን ለመፍጠር ያለመ በሚል በተለያዩ የክልሉ አካባቢዎች ኮንፈረንሶች ሲደረጉ ነው የሰነበቱት። የዚህ ማጠቃለያ ላይ በመቀለ የወጣው መግለጫ ደግሞ የኢትዮጵያ ህዝብ ባለፉት 7 ዓመታት በማያባሩ ግጭቶች በመዝለቁ በከፍተኛ ችግር ውስጥ ይገኛል በማለት ያነሳል። የኢትዮጵያ መንግስት ለእያንዳንዱ ጥያቄ ምላሽ የሚሰጠው በአፈሙዝ በመሆኑ ማብቂያው ያልታወቀለት እሳቱ ቀጥሏል ያለ ሲሆን፣ በመሆኑ በተለያዩ የሀገሪቱ አካባቢዎች ያሉ ችግሮች በሰላማዊ መንገድ ለመፍታት ጥረት እንዲደረግም ይጠይቃል። የትግራይ ክልል ህዝብ፣ ምሁራን፣ የሃይማኖት አባቶች፣ ሲቪክ ማህበረሰቡ፣ ሰራዊቱና አመራሮች፣ ሌሎችም የፕሪቶሪያው ሰላም ስምምነት ይፈጸማል በሚል እስካሁን እየተጠባበቁ ቢሆንም ከፌዴራሉ መንግስት በኩል ትዕግስትን እንደ ድክመት በመቁጠር ጭራሽ እየተጎሰመ ያለው የጦርነት ነጋሪት ህዝቡን ስጋት ውስጥ የጣለ ነው ሲልም ያብራራል። የፌዴራሉ መንግስት አፈሙዙን ዝቅ አድርጎ ራሱን ለፖለቲካዊ ንግግሮች ክፍት እንዲያደርግ እንጠይቃለን ይላል። በአቋም መግለጫው በኤርትራና ትግራይ ላይ ያንዣበበው የጦርነት ደመና እንዲቀር ክልሉ የበኩሉን ጥረት ያደርጋል፣ የኤርትራ ህዝብም ድምፁን እንዲያሰማ ሲል የገለጸበትም ተካቷል። ከኤርትራ ህዝብ ጋር የተጀመረው ትብብር ተጠናክሮ እንዲቀጥልም ሲልም አንስቷል። ራሳቸውን ከአንድ ዓመት በፊት ከክልሉ ፖለቲካም ይሁን ከጸጥታ አካላት የለዩና የወጡ ሰዎች ጉዳይ ተቀባይነት ያለው ነው፣ ነገር ግን ህገ መንግስትና ህጎችን ባከበረ መንገድ መንቀሳቀስ ይገባል ሲልም ያብራራል። ከዛ ውጭ የግል ፍላጎትን በኃይል ለማሳካት በአፈሙዝ መንቀሳቀስ ቀይ መስመር ነው ሲልም ጠቁሟል። የፌደራል መንግስቱ 50 ዓመታትና በላይ ያስቆጠረው የህወሓትን ህጋዊ ሰውነት እንዲመልስ በሚል የጠየቀበትም ይገኝበታል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ወደ መሳፍንት ዘመን ሊመልሱን የሚጥሩ ኃይሎች አሉ ሲሉ ተደምጧል። በስም ያልጠቀሷቸው ግን በውስጥና በውጭ ያሉ የክህደት ቡድኑ አካላት ያሏቸው ክልሉን በአውራጃዊነት መሰረት ያደረገ መከፋፈል ውስጥ እንዲገባ እየሰሩ ናቸው ሲሉም ከሷል። ይህ ደግሞ ወደ መሳፍንታዊ አገዛዝና በወቅቱ የነበሩ መሰል ጦርነቶችን ለመመለስ ጥረት እያደረጉ ናቸው ሲሉም ወንጅሏቸዋል። በክህደት የምንጠቅሳቸው አካላት ያልሞከሩት ነገር የለም። በአካባቢያዊነት መከፋፈል፣ ጦርነትን መቀስቀስ ወዘተም በሚዲያ ቢዘምቱም ህዝቡ ግን አሁንም በሉዓላዊነቱና በክብሩ እንደማይደራደር በአንድነት እየገለጸ ነው ሲሉም ነው የህወሓቱ ሊቀመንበር የተናገሩት። ይህ በእንዲህ እንዳለ እጃችንን ብንሰጥም አንድ ባንድ ያጠፉናል ላሉ የትግራይ ወታደራዊ አዛዡም ብዙ ጠላቶቻችንን ቆላ ተንቤን ላይ ቀብረናቸዋል ሲሉም ተሰምቷል። ከትግራይ ሰራዊት አዛዦች መካከል አንዱ የሆኑት ጀነራል ምግበይ ኃይሌ መነጋገሪያ ናቸው። በተለይም ከወራት በፊት የመከላከያ ሰራዊቱ በ6 የአማራ ክልል ዞኖች ፋኖን አደራጅተው ሲያዋጉ ከረሙ የሚል ይፋዊ መግለጫን አውጥቶባቸው በርካቶችን አስገርሞ ነበር። የሆኖ ሆኖ ትናንት በመቀለ በነበረ መድረክ ላይ ንግግር ያደረጉት እኒህ ጀነራል ስለ ትግራይ አንድነት ሲያብራሩ ነው የተደመጡት። አንድነት ሲኖረን ታሪክ እንሰራለን፣ ስንለያይ ግን ወደ ችግር ነው የምንወድቀው ያሉት ምግበይ ደርግን ያሸነፍነው አንድነት ስለነበረ ነው ሲሉ አስታውሷል። የትግራይ ህዝብን ጦረኛ ነው የሚለውን አገላለጽ የተሳሳተ ነው፣ የታገልነው መብታችን ስለተረገጠ ነው። በቅርቡ እንኳን ከ10,000 በታች አካባቢ ሰራዊት ይዘን በርካታ ጠላቶችን ተፋልመን ሊያጠፉን የመጡ ኃይሎችን ህዝቡ ራሱን እያደራጀና እያሰለጠነ የመከታቸው አንድነት ስለነበረን ነው ሲሉም ተሰምቷል። ያለማጋነን እኮ አብዛኞቹን ቀብረናቸዋል የሚለው ደግሞ የጀነራሉ ንግግር አካል ነው።
ምስ ዕጥቆም፣ ምስ ጥይቶም፣ ምስ መኪናኦም ብምሉኦም እኮ ኣብ ቆላ ተንቤን ኣትሪፍና ኢና። እዚኣ እውን ከይንርስዕ። ንምንታይ እዚ ዝብል ዘለኹ?
ጠላቶች ከነትጥቃቸው በቆላ ተንቤን እንዲቀሩ ያደረግነው እኮ አንድነት ስለነበረን ነው። አንድነታችንን አረጋግጠን በመዋጋታችን ይኸው ጠላቶች ይፈነጩበት የነበረ አዳራሽ ውስጥ ተሰባስበን ስለ አንድነት መነጋገር ችለናል።
ብቐፃሊ መፍትሒ ክንደሊ ከለና ነዚ እውን ኣብ ግምት እቲና ሰቲ ዝሰርሕናዮ እውን እቲ ሕጂ ደው ኣቢልና ዘሎ ዘደራሽ እዚ መፃወቲ ናቶም እዩ ነይሩ።
መልካም ነገሮችን ባናሳንስ።
ተመሊስና ተኣኪብና
ጀነራሉ በተለይም በማህበራዊ ሚዲያ ባህላዊ ጀነራሎች እየተባሉ ስማቸው ከሚነሱት ውስጥ አንዱ ናቸው። ይህንን በተመለከተ ሲገልጹም ባህላዊ ጀነራል ነህ ሲሉ ያስቀኛል፣ በጣም ነው የምኮራበት በማለት ሆኗል። ከትግራይም ከህወሓትም ወጥተው የሄዱ ወንድሞቻችን እንዲመለሱ እንፈልጋለን፣ እየሰራንበት ነው የሚል ሀሳብም አንስቷል። ከዛም ጠላቶች ያሏቸውን አካላትን እጅ ብንሰጣቸው እንኳን ያጠፉናል ሲሉ ተናግሯል።
ዋላ ኢድና እንተንህብ እውን ከጥፍኡና እዮም ኢሉ። ኣይግድ ዋላ ኢድና እንተንህብ እውን ከይትርስዕዋ፣ ዋላ ኢድና እንተንህብ እውን ባይትረፈና ኢልና መንግስትና ኩሉ ነገር ገዲፍና ተጋሩ እንተነኣቱ እውን ሓደ ብሓደ ታሪክና ከጥፍኡ እዮም፣ ባህልና ከጥፍኡ እዮም።
በአንድነት ካልታገልን በስተቀር እጃችንን ብንሰጥ እንኳን እንደሚያጠፉን እሙን ነው።
ገሊኹም ምዕራብ፣ ገሊኹም ራያ፣ ገሊኹም ተንቤን፣ ገሊኹም ዓድዋ ግዛዕ ምዛዕ ዝበሃል ዘረባ ኣሎ።
ይህንን እንዳትረሱት። መንግስታችንን ትተን ሁሉም ነገር ይቅር ብለን ወደ እነርሱ ብንሄድ እንኳን አንድ ባንድ ያጠፉናል።
ብጣዕሚ ዘፅለና ኣነ ኢሎም ክብትኑና እዮም በውራጃ። So ዋላ ኢድና እንተንህብ እውን ኣይገድፉና።
ባህላችንን፣ ታሪካችንን ያጠፉታል፣ ይከፋፍሉናል።
Correct፣ ትኽክለኛ።
እናም ወደ አንድነታችን እንመለስ።
So ናብ ቦታና ንመለስ። ዋላ ኢድካ ሂብካ እውን ትግራዋይ ኮንካ ምንባር እዩ።
በኦሮሚያና አማራ ክልሎች ያለውን ጦርነት ልክ ማስገባት አላቃተንም ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ፍትሐዊ ባልሆነ መንገድ የተነጠቅነውን ቀይ ባህርን ለማስመለስ እየሰራን ነው ሲሉም በፓርላማው ተደምጧል። ዛሬ ስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ሲደረግ እንደተለመደው ፕሬዝደንቱ የአገዛዙን የዚህ ዓመት እቅድ አስተዋውቋል። በቀዳሚነት ያነሱት ጉዳይ ደግሞ የህልውና ጦርነት አጋጥሞን ያውቃል የሚለውን ሲሆን በትግራይ ያደረጉትን የእርስ በርስ ጦርነት የገለጹበት መንገድም ሆኗል። ከዛም አሁን የሚላላኩት አገዛዝ እያከናወናቸው ያሉትን ጦርነቶችን ግጭት ናቸው ሲሉ አንስተው ያስቀመጡበት ነው። በዚህም እነሱን እኮ ልክ ማስገባት አቅቶን አይደለም፣ አሸንፈን ቂምና ቁርሾን እንዳናወርስ ብለን እንጂ ሲሉ በማንሳት
በየቦታው የሚታዩ ግጭቶችን በኃይል ማረቅ ማስተካከል የሚቻል ቢሆንም ዘላቂ ሰላም የሚረጋገጠው ግን በሰላማዊ መንገድ ብቻ እንደሆነ መንግስት ጽኑ እምነት አለው። በዚህ እምነቱ የእርቅና የሰላም አማራጮችን በመከተል የሀገራችንን ሰላም አስተማማኝ ለማድረግ እየሰራ ይገኛል። ምንም እንኳን በየጊዜው የሚስተዋሉ የኃይል እንቅስቃሴዎችን ለማስቆም መንግስት ሙሉ ዝግጁነት እና ዘመናዊ አቅም ቢኖረውም የዛሬውን ግጭት በማቸነፍ ለነገው ትውልድ ቂምና ቁርሾ አናወርስም የሚልን መርህ በመከተል።
በእርግጥ አገዛዙ ለማሸነፍ በሚል የእርስ በርስ ጦርነቶች ላይ ያላሰማራው ሰራዊት፣ ያላሰማራው የጦር መሳሪያ አለን የሚሉ ጥያቄዎች የሚከተሉትም እዚህ ጋር ነው። በኦሮሚያ ክልል ወደ 6 ዓመት፣ በአማራ ክልል ከ2 ዓመት በላይ ድሮን አሰማርቶ፣ ሰራዊት አዝምቶ፣ እዞችን ልኮ እያደረጋቸው የሚገኙ የእርስ በርስ ጦርነቶች መቋጨት የተሳነው አገዛዙ ማጥፋት አቅቶኝ አይደለም ሰላምን ብዬ እንጂ ሲል በፕሬዝደንቱ በኩል ዛሬ አሳውቋል። ዘንድሮም በሀገሪቱ ያሉትን የጸጥታ ችግሮች ለመፍታት የተለመደው እጅ ስጡንና ሰላም ይሁን እንጂ ሌላ የተለየ ፖለቲካዊ መፍትሄ አቅጣጫ ሳይቀመጥም ቀርቷል። ፕሬዚደንት ታዬ አጽቀሥላሴ የብልጽግናው መንግስት የዚህ ዓመት ዋነኛ ትኩረት ቀይ ባህር ነው ሲሉ ተደምጧል። ኢትዮጵያ በአባይና ቀይ ባህር መካከል የምትገኝ ሀገር ናት። እጣ ፈንታዋና መጻኢ ዕድሏም ከሁለቱም ውሃዎች ጋር በእጅጉ የተቆራኘ ነው የሚሉት ፕሬዚደንቱ፣ ይሁን እንጂ ኢትዮጵያ ፍትህን ባልተከተለ መንገድ እንዲሁም ህዝብን ባላማከልና ባላሳተፈ አግባብ ተገልላ ቆይታለች። ይህ ይመለሳል ሲሉ ተናግረዋል። የኢትዮጵያ አየር መንገድ በአውሮፕላን እጥረት የተነሳ እድገቱ 15% መብለጥ እንዳልቻለ ተነገረም። የአፍሪካ ግዙፍ አየር መንገድ የኢትዮጵያ አየር መንገድ በአሁኑ ወቅት ባጋጠመው የአውሮፕላን እጥረት ምክንያት ዓመታዊ የተሳፋሪዎቹ ቁጥር እድገቱ ከታቀደው በታች ስለመሆኑም ታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በቅርቡ ከብሉምበርግ ጋር በነበራቸው ቃለ ምልልስ ላይ እንዳስረዱት አየር መንገዱ በአሁኑ ወቅት ከ12 እስከ 15% የሚደርስ የሁለት አሃዝ እድገትን እያስመዘገበ ነው። ስራ አስፈጻሚው ይህንን አስመልክቶ ሲናገሩ አሁን ባለው ሁኔታ በአውሮፕላን እጥረት ምክንያት እድገታችን ከ15% በላይ መሆን አልቻለም። ይህ እጥረት ባይኖር ኖሮ ከ15% በላይ በፍጥነት እናድግ ነበር በማለት ነው። የአቅርቦት መስተጓጎሉ በዋናነት የሚታየው ሰፊ አካል ያላቸው አውሮፕላኖች ላይ ሲሆን ይህ ሁኔታ ለቀጣዮቹ 2 ዓመታት ሊቀጥል እንደሚችልም አመላክቷል። ይሁን እንጂ አየር መንገዱ ከ2 ዓመታት በኋላ ከዋና ዋና አምራቾች የሆኑት ቦይንግና ኤርባስ ጨምሮ በርካታ ሰፊ አካል አውሮፕላኖችን በብዛት ለመቀበል መታቀዱንም ገልጿል። ይህ አዲስ ግዥም የአጭር ጊዜ እድገት መገደብን ለመቀልበስ የረጅም ጊዜ እድገት እቅዱን ለማሳካት ያስችላል ተብሎ እንደሚጠበቅ በማከል። የሩሲያው ፕሬዝደንት ቭላዲሚር ፑቲን አሜሪካ ለዩክሬን ቶማሃውክ የረጅም ርቀት ተወንጫፊ ሚሳኤልን የምታስታጥቅ ከሆነ መሻሻል አሳይቶ የነበረው ግንኙነታችን ይበልጥ ይደፈርሳል ሲሉ ተናገሩ። ቀደም ሲል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ቶማሃውክ ሚሳይሎች ለመታጠቅ ለአሜሪካ ጥያቄ ማቅረባቸውም በተለያዩ የመገናኛ ብዙሃን የተዘገበ ነው። የአሜሪካው ምክትል ፕሬዝደንት ጄዲ ቫንስም ሀገራቸው የዩክሬኑን ፕሬዝደንት ጥያቄ እያጤነችው ስለመሆኑ መግለጻቸው ይታወቃል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን እነዚህን ሚሳይሎችን ብትታጠቅም በጦር አሰላለፋችንና ይዞታችን ላይ የሚያስከትለው ለውጥ አይኖርም ብለዋል። ሆኖም በሩሲያና በአሜሪካ መካከል መሻሻል ያሳየው ግንኙነት በእጅጉ ያደፈርሰዋል ማለታቸውም ተሰምቷል። ቶማሃውክ የረጅም ርቀት ተወንጫፊ ሚሳኤል እስከ 2500 ኪሎ ሜትር ርቀት እንደሚምዘገዘግም ይነገራል። በተያያዘም የኢራን የውጭ ጉዳይ መስሪያ ቤት ከእንግዲህ ከዓለም አቀፍ የአቶሚክ ተቆጣጣሪ ድርጅት ጋር ትብብራችን መቀጠሉ ምንም አስፈላጊነት የለውም ሲሉ ተደምጧል። የሚኒስትሩ አስተያየት የተሰማው ለኢራን ተነስቶላት የነበረው የተባበሩት መንግስታት ማዕቀብ ከ10 ዓመታት በኋላ ዳግም ስራ ላይ መዋሉን ተከትሎ ነው። ከ10 ዓመታት በፊት ለኢራን ማዕቀቡን የተነሳላት በጊዜው ከዓለማችን ሀያላን ጋር ኒውክሌር ነክ ስምምነት በመፈራረሟም ነበርም። አሜሪካ በትራምፕ ቀዳሚ የአስተዳደር ዘመን ራሷን ከስምምነቱ አግልላለች። ኢራን ስምምነቱን አላከበረችም ባዮቹ ብሪታንያ፣ ፈረንሳይና ጀርመን ባሳደሩት ግፊት ኢራን ዳግም ለተባበሩት መንግስታት ማዕቀብም ተጋልጣለች። ምዕራባውያን ሀያል ሀገራት ኢራን የኒውክሌር ቦምብ ለመስራት እየተሯሯጠች ነው በማለት ተደጋጋሚ ክስ ያሰማሉ። ኢራን የእነዚህን ሀገራት አመኔታ ባታገኝም የኒውክሌር መርሃ ግብሬ ለኤሌክትሪክ ማመንጫና ለሰላማዊ አገልግሎቶች ብቻ የታለመ ነው በሚል በተደጋጋሚ ሙግቶችን ስታቀርብ ነው የምትታወቀው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።